ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን ጤናውን ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን በጣም አስገራሚ ዜና ተሰምቷል። እንግዲህ የስዊዘርላንድ መንግስት የድግምትና ጥንቆላ ውድድር በሀገሪቱ ማገዱን ኤኤፍዊን ዋቢ በማድረግ እንግዲህ ቢቢሲ ዘግቦታል። ከጥንቆላና ጥንታዊ ከሆኑ ልማዶች ጋር የተያያዘ ድርጊት የሚከውኑ ግለሰቦች ከተገኙ በሕግ ተጠያቂ እንደሚሆኑ የሀገሪቱ የመንግስት ቃል አቀባይ እንግዲህ ፐርሲ ሲሜላኔ መናገራቸውን በዘገባው ተመልክተዋል። በሳምንቱ መጨረሻም እንግዲህ በሀገሪቱ የሚገኙ የድግምት ፈዋሾች የእርስ በርስ የጥንቆላ ድግምት ፉክክር ለማድረግ ቀጠሮ ይዘው እንደነበረ አጃንስ ፍራንስ ፕሬስ በዘገባው ጠቅሷል። የአፍሪካ ጋማ የተሰኘው የጥንት አባቶች ባህላዊ የፈውስ የፉክክር በዲሞክራሲያዊ ሪፐብሊክ ኮንጎ ሊዘጋጅ እንደነበረም ታይምስ ኦፍ ስዊዘርላንድ በዋቢነት እንግዲህ በመጥቀስ ዘገባውን አመልክቷል። ባህላዊ ፈዋሽ የነበረ ሚስተር ጋማ እንደ አውሮፓውያን አቆጣጠር በ1982 ህልፈተ ህይወታቸው በተሰማው በዳግማዊ ሶቡዛ የንግስና ዘመን ተመሳሳይ የሆነ ውድድር ላይ ተሳትፎ ያደረጉ እንደነበረም ታይምስ ኦፍ ስዊዘርላንድ አክሏል። ንጉሱ ይህን እርምጃ ለመውሰድ የወሰኑት አንዳንድ ሐሰተኛ ፈዋሾች ለማጥፋት ፈልገው ይሆናል፣ ነገር ግን ይህ ትክክለኛ ውድድር ባልተደራጀ ሁኔታ መከልከል ተገቢ አይደለም ሲሉ ሚስተር ጋማ መናገራቸው ዘገባውን አስፍሯል። ወደ ሁለተኛው መረጃችን ስናልፍ የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ በትላንትናው ዕለት መታሰራቸው እንግዲህ ተገልጿል ማለት ነው። በቁጥጥር ስር የዋሉት ትላንትና ረፋድ ላይ ስለታሰሩ የአብን አባላት ሁኔታና አያያዝ ሁኔታ ጋር ለመወያየት ወደ አዲስ አበባ ፖሊስ ኮሚሽን ባመሩበት ወቅት እንደሆነ የአብን ሊቀመንበር ዶክተር ደሳለኝ ጫኔ ለቢቢሲ ገልጸዋል። በወቅቱ ቦታው ላይ የነበሩት ዶክተር ደሳለኝ እንደሚያስረዱት ውይይታቸው ጨርሰው በር ላይ እንደደረሱ የደህንነት ሰዎች ነን የሚሉ ግለሰቦች ለምርመራ እንደሚፈለጉ ገልጸው አቶ ክርስቲያን መውጣት እንደማይችሉ ነግረዋቸዋል። ለምንድን ነው ብለው በጠየቁበት ወቅት ያገኙት ምላሽ አቶ ክርስቲያን የተጠረጠሩበት ወንጀል እንዳለና እሱን መግለጽ እንደማይችሉ እንደገለጹላቸው ዶክተር ደሳለኝ ይናገራሉ። አቶ ክርስቲያን በቁጥጥር ስር ሲውሉ ይህ የመጀመሪያቸው አይደለም። ከጥቂት ቀናት በፊትም በአማራ ክልል ምዕራብ ጎጃም ውስጥ ሰከላ በሚባል ወረዳ የታሰሩ አመራር አባላትን ለመጎብኘት በሄዱበት በቁጥጥር ስር ውለው ከአዴፓ አመራሮች ጋር በተደረገ ንግግር በነጋታው እንደተፈቱ ይናገራሉ። ከአቶ ክርስቲያን በተጨማሪ በተለያዩ አዲስ አበባ ክፍሎች ሌሎች አዳዲስ እስሮች እንዳሉም የሚናገሩት አቶ ደሳለኝ እንግዲህ ቁጥራቸውንም ከ20 እስከ 30 ሊደርስ እንደሚችል ይገመታሉ። ይህ እስርም በተለያዩ የአዲስ አበባ ከተማ መዋቅር ውስጥ የሚሰሩ የመንግስት ሰራተኞች ላይ ያነጣጠረ እንደሆነና የአማራ ክልል ሕዝብ በገፍ ማሰር ማቆም አለበት ብለው የጠየቁት አንዳንዶችም አሉበት በማለት ዶክተር ደሳለኝ ይናገራሉ። ወደ መጨረሻው መረጃችን ስናልፍ ለጥንቃቄም እንዲሆናችሁ አዲስ መረጃ ወጥቷል። እንግዲህ ጣፋጭ መጠጦች ለካንሰር አጋላጭ መሆናቸው እንግዲህ ተገለጸ። የፍራፍሬ ጁስን ጨምሮ ጣፋጭ ወይንም ስኳር ያለባቸው መጠጦችን መጠቀም የሰዎችን የካንሰር ተጋላጭነት ከፍ እንደሚያደርግ የፈረንሳይ ተመራማሪዎች ይፋ አድርገዋል። በብሪታንያ የሕክምና ጆርናል የወጣው ይህ አዲስ ጥናት ለ5 ዓመት እንግዲህ በ100,000 ሰዎች ላይ ክትትል ማድረጉን ነው የተጠቆመው። በፓሪስ የሚገኘው የሶርቦኔ ዩኒቨርሲቲ ተማሪዎችም ጥናቱ በደም ውስጥ የሚገኘው የስኳር መጠን ለዚህ ችግር ዋነኛ ምክንያት መሆኑን አስፍረዋል። ሆኖም ይህ ጥናት በጉዳዩ ዙሪያ መጨረሻውን ማረጋገጫ አይደለም የተባለ ሲሆን ተመራማሪዎቹ ተጨማሪ ጥናቶችን እንደሚያካሂዱ ጥሪ አቅርበዋል። ስኳር ያለበት ወይንም ጣፋጭ መጠጥ ማለት ከ5% በላይ ስኳር በውስጡ የያዘ እንደሆነ ነው እንግዲህ ባለሙያዎቹ የሚናገሩት። እንግዲህ ክቡራን አድማጮቻችን አዲስ ትኩስ መረጃዎች ባሉ ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።